ቤቴ ውስጥ ያገኛችኋት ሴት ምስቴ ሳትሆን ምስቴ ላይ ስማግጥባት የነበረች ሴት ናት። ምስቴ ማለት እሷ ናት።
የመድኃኔዓለም አለ።
እና በጣም ትልቅ ጥፋት አለ።
እንዳንተ አይነት ልጅ እንዳንተ አይነት ልጅ ምንድን ነው?
ተረጋጉ፣ ተረጋጉ።
አዋረደን እኮ፣ አዋረደን እኮ።
በቁም ቀብሮኝ በኖርኩበት ሀገር በቁም ቀብሮኝ።
እንደዚህ አልጠብቅም።
Father፣ እንግዲህ የተፈጠረው ነገር ከባድ እንደሆነ አውቃለሁ፣ ግን
ቤተክርስቲያንም አልስም ከተማም አገር ለቄ እሄዳለሁ። የተዘጋጀውም ለእኔ ቤት የሚሰጣል የሚጣሉ ይጥላል። ግን እዚህ ሀገር አልኖርም።
ትቀበያለሽ ይህንን እንደ excuse? ማድረግ በምችለው ልክ አድርጌያለሁ ብለሽ ታስቢያለሽ? የሆነ ክፍተት ፈጥሬያለሁ ብለሽ አታስቢ?
በፍጹም አዎ፣ አላስብም። ማለት እኔ እስከማውቀው ድረስ በቃ ለእኔ በጣም ጥሩ ሰው ነበር። ገባህ? ምንም ነገር አይዋሸኝም። ምንም ነገር even የሆነ ነገር እንኳን ሲለኝ ተጠራጥሬው አላውቅም። እና እንደዚህ ማድረጉን ሳይ በጣም ነው የተሰማኝ፣ እውነት ለመናገር በጣም በቃ አልገባህም፣ ልቤ ነው የተሰበረው። እሱ ብቻ አይደለም፣ እንዴት እንዴት ብሎ ወደ ቤተሰብ ጋር እንደደረሰ፣ በቃ እንዴት እንደዚህ አይነት ነገር እንዴት እንደተፈጠረ ለራሱ ምንም በቃ የሆነ እንትን የሆነብኝ የሆነ ህልም ነገር አለ፣ እንደዛ ነው የሆነብኝ እንጂ በፍጹም እኔ እሱ እንደዚህ ያደርጋል ብዬ አስቤም አላውቅም። እና ግን እውነቱን ሳውቅ ልቤ ነው የተሰበረው በጣም።
እንግዲህ አንቺ የመጀመሪያ ጥርጣሬሽ የነበረው በሁለቱ መካከል ያለው relationship ስለተቋረጠ ነው ከኔ ጋር የሆነው ብለሽ ታስቢያለሽ። አሁን እንግዲህ አየሽው በሁለቱ መካከል ያለው ነገር ያልተቋረጠ እየቀጠለ ያለ ነገር እንደሆነ አይተሻል። ምን ተሰማሽ?
አሁንም ቢሆን እሷ አለች እንጂ እሱ ያለኝን ነው ላምን የምችለው። መቀየረው ሀሳብ የለም።
የመውጣት ፍላጎት የለሽም አሁንም?
እሺ፣ የእነሱን ስታስተካክል የእኔ ህይወት አይበላሽም አይበጠበጥም ብለህ ነው የምታስበው?
ከአንቺ ጋር አሳልፍ ያለው ከአንቺ ጋር ነበርኩኝ ማለት አዎ ቤቴ ነበርሽ።
ደስተኛ አልነበርክም?
ህይወቴን ነግሬሻለሁ አይደለ?
አንቺስ ብትሆኚ በሰው ህይወት ገብተሽ መበጥበጡ አስፈላጊ ነው? ዛሬ ላይ መተሽ ትላንትና የነበርሽው በቃ ቆም አይደለ? ድጋሚ መጥቶ ሰው ህይወት መበጥበጥ ምንድን ነው? ሰርግ የተዘጋጀ ነው፣ ሽማግሌ ሊላክ ነው አይደል እንዴ? ትንሽ አይከብድሽም? ከኔ ጋር እንደዚህ ሆኖ እንደዚህ ብዙ ነገር ከተፈጠረ በኋላ ድጋሚ መልሰሽ ከሱ ጋር መሆን ትንሽ አይከብድሽም? እሺ በቃ ሁሉ ነገር አልቋል። ቤተሰብ ያወቀውን ነገር አሁን መተሽ ምንድን ነው ምን አድርጉ ነው የምትይው?
አንቺ ቤተሰብ ያወቀው የምትይው ቤተሰብ ያወቀው የትኛውን እውነት ነው? የእሷን ማንነት እኮ ሰርቀሽ ነው የተዋወቅሽው ቤተሰቦቹ። እሷ እንደሆንሽ እኮ ነው የሚያውቁት ቤተሰብ እንጂ አንቺ በማንነትሽ አይደለም እኮ ቤተሰብ ያወቀሽ።
ጥያቄ ልጠይቅህ፣ ያን ሁሉ ነገር ስታደርግ የነበረው ለምንድን ነው ታዲያ? ይሄን ብቻ መልስልኝ። ይኸው በእሷ ፊት ሚስቴ ናት አላልክም? ተናገር። መልስ የለም። ምክንያቱም ስለምታውቀው ውስጥ ያውቀዋል።
አዎ፣ በእኛ ፍቃድ የማይሆን ኖሮ በፊት ነበር እኮ። አሁን እኛ ብዙ ጊዜ ጠየቅነው፣ ጨቀጨቅነው፣ እባክህ ልጄ ያልነው ካለን ከሱ ላለን ስስትና ውዴታ አንጻር ስንመጣ ይሄን ደስ የሚል ነገር ማመን የማንችለውን ነገር አይተን ደስ ያለን እና ፈቃደኝነቱ እንግዲህ ከዚህ በላይ ማረጋገጫ የለም። በእኛም አይደለም አሁን በሱ ፍቃዱ እኛ ብዙ ብለናል እኮ፣ ብዙም ሰው አይተናል፣ ብዙ ጨዋ ቤትም አይተንለታል። ግን የአሁኖቹ ራሳቸው ጠናንተው በራሳቸው መስመር ተፈላልገው ሲጨርሱ ነው የሚያስታውቁት።
እንግዲህ እኔ የእሱን ሌላውን ነገር ባናቅም ዛሬ እሱንም ተነጋግረን ቀኑን ቆርጠን ልንሄድ ነው የመጣ ነው።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ ለሶስተኛ ጊዜ አንድ ቤተሰብ ጋር የምንገኝበት ቀን ነው። ዛሬ እዚህ ቦታ የተገኘንበት ምክንያት ምንድን ነው የሚለውን ከመግለጼ በፊት እንግዲህ ያለፈውን ቪዲዮ ተከታትለን እንምጣ።
ልቀቀኝ! ከዛ አንዳንዴ እንደወጣው ላይ አይፈልግም። እንዴ ለምንድን ነው የማትፈልገው?
Officially ትዳር ነው ወይስ ሌላ አይነት ግንኙነት?
አይደለም ትዳር የምልህ ያው አልተጋባንም ማለት ፊርማ የለንም።
አስተዋል እንዴት?
ከዛ ያን ነገር እንደሰማው አልነገርኩትም፣ ለእሱ አልነገርኩትም ማለት አያውቅም።
እንዳወቅሽ?
አዎ፣ በፍጹም ለወራት አያውቅም ነበር። እኔ እንዳወቅኩኝ እንደ በፊቱ መቀጠል ነበረብኝ። ምክንያቱም እዚህ ጋር አወቅኩኝ እኔ ምንም ነኝ፣ ምንም እንደሆንኩ ገባኝ። የራሴን እንዳይቀምጥ ነኝ ምንድን ነኝ በቃ ብቻ ግራ የሚያጋባ ነገር ላይ ነበርኩና ብነግረው ኖሮ የት ሄዳለሁ? ውጪ ነው የሚለኝ፣ ምንም ጥያቄ የለውም። እዚህ ጋር ፊርማ የለኝም። በዚህ ላይ ሁለተኛ ሚስት ነኝ። ለእኔ የሚወግን ምንም ነገር የለም። በቃ አየር ላይ እንደቀረው ሲገባኝ ጸጥ ማለት ነበረብኝ። ጸጥ ብዬ በቃ ልኑር።
ዋና ሚስቱ
ዋና ሚስቱ አዎ፣ ልጆቹን ይዛ ሁለት ልጅ ነው ይዛ የመጣችው። ሁለቱን ልጆች ይዛ መጣች ማለት ነው። ሳትነግረው፣ ለእሱም አልነገረችውም። ድንገት ነው፣ እሱም አልነበረም በሰዓቱ አልነበረም ቤት፣ ቀን አይውልም ብያለሁ እና ቀን ላይ ነው መጣች። ደነገጥኩኝ። እኔ ስለማቅ ደነገጥኩ።
እሺ ወደ ዋናው ነጥብ እንምጣና ከካፕቴን ጋር እንዴት ተዋወቃችሁ? የነበረው ነገር ምን ይመስላል? እስቲ የመጀመሪያ ሰሞን የነበራችሁ ነገር።
እና ያ ነገሩ ለየት እንዲል አደረገው በእኔ ማለት ነው። ከዛ እቤት ይዞኝ ይሄዳል ምናምን ብቻ እንዴት ነው እንደ ቢዝነስ ሳይሆን እንደ ፍቅረኛ ሆና የሚንከባከብ በጣም treat ያደርገኛል ምናምን።
ግንኙነታችሁ የፍቅር አይነት ሆነ ነው እያልሽኝ ያለሽ?
አዎ በቃ እንደዛ ሆነ ማለት እኔ ለእኔ የሚታየኝ እንደዛ ነው ማለት እሱ ትናንትናም ሲል እኔ አላቅም፣ ዛሬም ትላንትም ሲል ለምን እንዲህ እንደዚህ እንደሆነ አላቅም፣ ግን ለእኔ እንደዛ ነበር፣ በሰዓቱ እንደዛ ነበር። በጣም ይንከባከበኝ ነበረ።
ትዳሩን ፈልገዋለሁ አልተውም ምናምን ስትይ ነበር ትላንትና እና እንዲህ እንድትይ ያደረገሽ ጥቅም ነው ወይስ real ፍቅር ኖሮብሽ ነው? እሱን ነው ማወቅ። ባይኖረው ገንዘብ ባይኖረው ካፕቴን ባይሆን ወይ የሆነ ነገር ባይሆን አብረሽው የምትኖሪው አይነት ሰው ነው?
እነሱ መጀመሪያ ያዩት አስተያየት እጮኛ ሆነሽ አይደለ ነው ያሉኝ ይመስለኛል። አውርተዋል፣ ከዚህ በፊት አውርተዋል ከሱ ጋር ሲሉኝ በቃ ምንም ማለት አልቻልኩም። አዎ።
Okay፣ ስለ አንቺ አውርቷል ለቤተሰቦቹ?
አስረዳኝ። ምንድን ነው?
አንቺ የምታውቂኝ ንጹሕና ለአንቺ ታማኝ እንደሆንኩ ነው። ግን አይደለሁም፣ በጭራሽ አይደለሁም። እሷ ማለት
ምን እኔ ማለት አንተ እጮኛ ያልሽው እኔ ሚስቱ
እንዳያችሁት እንግዲህ ይሄ ቤተሰብ ካፕቴን በሰራው ስህተት እየታመሰ ነገሮች ከፍ እያሉ እየበረቱ እየበረቱ እዚህ ጋር ደርሷል። እንግዲህ ዛሬ ላይ እዚህ ግቢ የተገኘንበት ዋነኛው ምክንያት እናትና አባት ስለዚህ ጉዳይ ማወቅ አለባቸው የሚል ደረጃ ላይ ስለደረስን ነው። እነዚህ ሰዎች እንግዲህ ትክክለኛዋ ላልሆነችው ሴት የልጃችን ሚስት ናት ብለው አስበው ድግስ ደግሰው እየተዘጋጁ ይገኛሉ። ይሄ ድግስ መቋረጥ ካለበት መቋረጥ አለበት። በዚህ ድግስ ይሄ ልጅ ታግቶ ወደ ሰርግ መግባት የለበትም ብለን ስላሰብን ዛሬ እንግዲህ መፍትሄ የምናፈላልግበትን ፕሮግራም ይዘን መተናል። ውስጥ እንግዲህ ዶክተር ይቅርታ ጠይቃን ማታ በጣም ብዙ አውርተን ነው ዛሬ እዚህ የተገኘ ነው። ዶክተርም ዛሬ ትገኛለች። የሰራሁት ነገር ልክ አይደለም፣ እኔ በጣም ስሜታዊ ሆኛለሁ ብላለች ዶክተር። በእርግጥ እሷም ይቅርታ መጠየቅ አለባት። ምክንያቱም በጣም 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 ትልቅ በደል ነው ብዬ አስባለሁ እሷ ላይም የደረሰው። ግን ይሄ ቤተሰብ ወዴት ያመራ ይሁን የሚለው ነገር አሳስቧችሁ በ comment ስትጠይቁን ስለነበረ ይህንን ፕሮግራም አናት ባናት እየሰራን ነው። እግዚአብሔርም እየረዳን ነው፣ እየተሳካልን ነው። ነገሮች ይስተካከላሉ ብለን እናስባለን። የዛሬው ፕሮግራማችን እንዴት ሊሆን ይችላል፣ ምን ሊፈጠር ይችላል የሚለውን ወደ ቤት ገብተን አብረን የምናይ ይሆናል። ዘላለም ዘገየነኝ። Comment፣ like፣ share እና subscribe ማድረጋችሁን እንዳትረሱ። አብራችሁኝ ሁኑ። እሺ ተመልካቾቻችን እንግዲህ ዛሬ በልዩ ሁኔታ በድጋሚ ተገናኝተናል። እዚህ ቤት ውስጥ ትላንት የተፈጠረው እንዳያችሁት ነው። ጥሩ ነገር አልነበረም የተፈጠረው። ነገር ግን አንድ ነገር ውስጥ ከገባን solve አድርገን መውጣት ስላለብን ብቻ በመካከላችን ያለውን ልዩነት ወደ ጎን ትተን ይህንን የገባንበትን ችግር እንዴት መፍታት እንችላለን የሚለው ነው እና ዋናው ነገር እሱ ላይ ትኩረት አድርገን ዛሬ እንድንነጋገር በተቻለ መጠን በሰላማዊ በሆነ መንገድ ነገሮችን ለመፍታት ጥረት እንድናደርግ እንግዲህ ከንግግር ውጪ የታየኝ አማራጭ የለም። በመካከላችሁ ያለውን ነገር ያለውን ክፍተት ለመሙላት የሆነውን የተፈጠረውን ነገር ወደኋላ ሄደን ተነጋግረን ማስተካከል የምንችልበትን መንገድ መፈለግ ግዴታ ሆኖ ስለተገኘ ነው ዛሬም በድጋሚ እዚህ ቦታ ላይ ቁጭ ያልነው። እንግዲህ ትላንት የተፈጠረው ነገር በጣም ያሳዝናል።
በዛ መልኩ ባንለያይ በጣም ጥሩ ነበር። ነገር ግን በዛ መልክ ባያችሁት መልክ ተለያይተናል። ነገር ግን እዚህ ጋር ያለን ሰዎች፣ እዚህ ጋር የተቀመጥነው ሰዎች ነገሮችን በማስተዋልና በንግግር መፍታት የምንችል ሰዎች ነን ብዬ አምናለሁ። አቅም ያለን ሰዎች ነን። ተነጋግረን ችግሮቻችንን መቅረፍ እንችላለን ብዬ ስላመንኩኝ በድጋሚ እንግዲህ ሁላችሁንም አስገድጄ እዚህ ቦታ ላይ ተገኝተናል። ስለመጣችሁ ከልብ አመሰግናለሁ። ዛሬ እንግዲህ ለአንዴና ለመጨረሻ ይህንን ነገር solve እናደርገዋለን ብዬ አስባለሁ። በተቻላችሁ መጠን ዛሬ ልለምናችሁ የምፈልገው ነገር እንደ ትላንቱ አይነት ጭቅጭቅም ሆነ አጓጉል ነገር እንዳይፈጠር ስልለምናችኋለሁ። እንግዲህ ትላንት በተፈጠረው ነገር ይቅርታ መጠየቅ አለብን ብለሽኛል። ይቅርታ መጠየቅ ትፈልጊያለሽ። ከዛን ጀምር ነገሩ እንዳለ ሆኖ ድርጊትሽ ግን በጣም ሁላችንንም ያሳዘንና ያልጠበቅነው ነው እና ከእሱን ጀምር እስቲ።
በመጀመሪያ ዶክተር ህሊና እባላለሁ። የካፒቴን እጮኛ ነኝ። በመቀጠል ትላንትና ላልተገባ ባህሪ በጣም በጣም ይቅርታ፣ ሁላችሁንም እጅግ በጣም ይቅርታ ለማለት እወዳለሁ። ትላንትና ያው ማንም ሰው በእኔ ቦታ ቢሆን የሚያደርገውን ያደረኩት ያው ማድረግ አልነበረብኝም፣ ግን ደግሞ ትንሽ ስሜቴን መቆጣጠር ስላቃተኝ እጄን አንስቼበታለሁ። በጣም ይቅርታ፣ እጅግ በጣም ይቅርታ እና አንቺንም በጣም ይቅርታ ለማለት እወዳለሁ።
እሺ፣ እንግዲህ እንደዚህ መሆን ያለበት ነገሮችን በንግግር እንጂ በሌላ መንገድ ለመፍታት ጥረት ማድረግ የለብንም። አንተም ተረድተሃት it's okay ብለህ ስለመጣህ ድጋሚ እንድንገናኝ ስለፈቀድክ እናመሰግናለን። እንግዲህ ምንድን ነው የተፈጠረው የሚለውን ትላንትናም በስልክ ላስረዳሽ ሞክሬያለሁ እና የተፈጠረው ነገር ልብሽን እንደሰበረው አውቃለሁ። ነገር ግን ከዚህ መንገድ ውጪ ተነጋግረን ነገሩን ከመፍታት ውጪ ምንም አማራጭ የለንም እና ምንም ቢያሳዝንሽ የተፈጠረው ነገር ያለን አማራጭ ይሄ ነው። ከዚህ የተሻለ ሌላ አማራጭ ስላልታየኝ ነው። ስለመጣሽም ከልብ ነው የማመሰግነው።
እኔም በጣም ነው የማመሰግነው።
እስቲ እንግዲህ እኛ ትላንት ቪዲዮቹንም ላኩልሽ አየሻቸው። እኛ እንግዲህ የሁለቱንም ታሪክ የሆነውን ነገር አጋጣሚውን ሰምተናል። ዛሬ ግን ያንቺን መስማት እንፈልጋለን። ስለዚህ እስቲ ስለ አንቺና ስለ ካፕቴን ግንኙነት የነበራችሁን ነገር በአጭሩ አስረጅን እስቲ።
ያው እንግዲህ እኔ ከካፕቴን ጋር የመጀመሪያ ዓመት ተማሪ እያለሁ ነው የተዋወቅኩት እና በዛ ሰዓት ይሄ art club ምናምን ነበር እና እዛ እመላለስ ነበር እኔ ስለሚመቸኝ እና እሱንም አንዳንድ ያየው ነበረ ምናምን ከጓደኞቹ ጋር ይመጣል ምናምን አየዋለሁ፣ እንተያያለን ሁለታችንም እና አንድ ቀን መቶ ተዋወቀኝ። ከዛ እያለን እያለን መተዋወቅ ምናምን ጀመርን። ጓደኛሞች ምናምን እየሆንን መጣን። እያለን አሳደግነው፣ ፍቅረኛሞች ሆነን እና እስከምመረቅም ድረስ አብረን ነበርን። እስካሁን ድረስ፣ እስካሁኗ እስካለንበት ሰዓት ድረስ በጣም በጣም በጥሩ ሁኔታ በቃ ደስ በሚል ሁኔታ አብረን ነበርን። ያው በቃ ያለው ይሄ ነገር
እንግዲህ በካፕቴንና በእህታችን መካከል ያለውን ነገር አይተሻል። ለዚህ ደግሞ በአንቺና በካፕቴን መካከል የተፈጠረ ክፍተት አለ። እሱን ክፍተት ተናድጄ ነው ሄጄ እሷን የተዋወቅኳት ይላል እሱ። አንቺ ምን ትያለሽ? እንደዚህ አይነት ክፍተት ተፈጥሮ ያውቃል ወይ በመካከላችሁ?
በፍጹም እኔ እስከማውቀው ድረስ በእኔ በኩል ምንም ነገር የለም። በእኔ በኩል በቃ በጣም ማለት ምንም ነገር የለም እኔ እስከማውቀው ድረስ። ያው በሱ በኩል ደግሞ ያለው
ምንም ክፍተት ፈጥሬ አላውቅም። ለምሳሌ እሱ ምን ይላል? በስራችን ምክንያት እኔ ስራ ሄጄ ቆይቼ የሆኑ ቀናት ስመጣ እሷ ወይ duty ላይ ልትሆን ትችላለች ወይ ስራ ላይ ልትሆን ትችላለች እና ማንገናኝበት ጊዜ እንኳን ይበዛል፣ በአካል ማንገናኝበት ጊዜ ይበዛል ይላል እሱ። ከምንገናኝበት ጊዜ ይልቅ ማንገናኝበት ይበዛል ባይ ነው እሱ። እና አንቺ ምን ትያለሽ?
ያው እንዳልኩ ነው፣ የሁለታችንም የስራ ሁኔታ እንደዛ እንዲሆን ያስገድደዋል እንጂ የተለየ ያለያየን ነገር አለ ብዬ አላምንም። ያው እንዳልኩ የስራችን ሁኔታ እንደውም እኔ ሰዎች እንዲሸፍኑልኝ አድርጌ ብዙ መስዋዕትነት ከፍዬ ነው የምንገናኘው። እና ደግሞ ያው ጊዜ የለንም ምናምን ለሚለው ነገር እሱም ቢሆን ጊዜ ስላለው ነው አይደል እንደዚህ አይነት ነገር መስራት የጀመረው። ስለዚህ የኔ እንትን ነው ብዬ አላስብም። ማለት እኔ በተቻለኝ አቅም ለማግኘት ሞክሬያለሁ። ከኔ የሚጠበቀውን ነገር በሙሉ ለማድረግ አድርጌያለሁ። በቃ በአጠቃላይ
እንደ ድሮ እንደው ሰፊ ጊዜ አግኝታችሁ አብራችሁ ማሳለፍ ትችላላችሁ ወይ?
ያው እንደ ዩኒቨርሲቲው ባይሆንም ግን ደግሞ እኔ በተቻለኝ አቅም ሰውም ሸፍኜ ሁሉንም ነገር አድርጌ ሁሌም ለማግኘት እሞክራለሁ ማለት ነው። እና ይሄ ነው ያለው ነገር።
ምን ትላለህ እዚህ ላይ አንተ? አንተ እንደ excuse ካቀረብካቸው ነገሮች ውስጥ አንዱ በቂ ጊዜ የለንም፣ አብረን የምናሳልፈው ጊዜ በጣም ትንሽ ስለሆነ በቂ ምክንያት ነው ብዬ አላስብም። እኔም በግሌ ግን በእነዚህ ምክንያቶች ነው ብለህ ምክንያት ደርድረልን ነበር። ዛሬ ደግሞ እሷ የምትለው በተቻለን አቅም ልክ መገናኘት በምንችለው ልክ እየተገናኘን ነው ነው።
ያው አስቀድሜ እንደነገርኩ የስራችን ሁኔታ በጣም ማለት ክፍተት አለ፣ እንዳንገናኝ የሚያደርጉ ነገሮች ነበሩ። በእርግጥም ወደዚህ ነገር ውስጥ የሚያስገባ አልነበረም። በፊትም ነግሬህ ነበረ፣ በባለፈውም እንዳወራ ነው ወደ እንደዚህ አይነት ህይወት ውስጥ የሚያስገባኝ ነገር አልነበረም። ግን ያው አንዳንድ emotional የምትሆንባቸው ጊዜያቶች አሉ። በትንሽ ነገር ትናደድና ትልቅ ችግር ትፈጥራለህ። እንደዚህ አይነት ነገር ነው። በእንደዚህ አይነት ነገር እንጂ የኔና የእሷ እንደ ግቢ life ወይ ደግሞ እንደ campus life ያለመገናኘታችን ለእንደዚህ አይነት ችግርና ለእንደዚህ አይነት ተግባር ያደርሰኛል ብዬ አላምንም በራሴም። ግን ያው በሰዓቱ emotional ማለት በጣም ተናድጄባት ስለነበረ ያለውም ጊዜ የሚሰጠኝ ስለ እንደነገርኩ በፈለግኳት ሰዓት አላገኛትም። እረፍት ሆኜ በምመጣበት ሰዓት አንገናኝም። ምክንያቱም እሷም እንትን ብላ ሳይሆን ስራ ነው የምትሆነው። እሷ ስትመጣ እኔ ስራ ነው የምሆነው። አንገናኝም በጭራሽ። በጭራሽ ስለ ከነ አንገናኝም ማለት አይደለም። የሆነ የምትፈልግበት part አለ አይደል? ዛሬ ቢኖርልኝ ብትኖርልኝ የምትልበት አጋጣሚ ይኖራል። በዛን ሰዓት ያለመገናኘት ነገር ሲመጣ አንዳንዴ ይሰማሃል። የሚሰማህን ነገር ደግሞ ማብረድ ማትችል ከሆነ ወደ እንደዚህ አይነት ተግባር ውስጥ ያስገባል፣ ይገፋፋል።
ትቀበያለሽ ይህንን እንደ excuse? ማድረግ በምችለው ልክ አድርጌያለሁ ብለሽ ታስቢያለሽ? የሆነ ክፍተት ፈጥሬያለሁ ብለሽ አታስቢም?
በፍጹም አዎ፣ አላስብም። እኔ ማለት እንዴት ነው፣ የሰው ልጅ የሚችለውን ነው አይደል የሚሰጠው። እኔም ደግሞ እስከምችለው ልክ ከምችለውም በላይ ነው ማድረግለት። ገባህ አይደል? ያው ይገባኛል፣ ግን ነው ብዬ አላስብም። እኔ ማለት ሁሌም እኮ በሚያስፈልግ ሰዓት ሰው ሊኖር አይችልም። ማለት አንዳንዴ ታግሰ መቆየት መቻል አለብህ ብዬ ነው የማስበው። እኔም ደግሞ እንደዛ ነው የሚሰማኝ። ግን እኔ እንደዚህ አይነት ስሜቶች በሚያጋጥሙኝ ሰዓት ራሴን ገድቤ እና ታግሼ ነው ማሳልፈው። ስለዚህ እሱም እንደዛ ነው እንጂ ማድረግ ያለበት ወደ አግባብ ወደ ሌለው ቦታ መሄድ አለበት ብዬ አላስብም። እውነት ለመናገር ያ ነው ያለው ነገር። ያው እንግዲህ እንዳልኩ በእኛ ሀገር context አንድ ዶክተር ለ50,000 ምናምን ነው የሚደርሰው እና እንዳልኩ በጣም ብዙ ሰው ነው እኔን የሚጠብቀኝ እና ይሄን ነገር በሙሉ አሸፍኜ ምን ብዬ ነው እኔ እሱ ጋር የምመጣው አይደል እንዴ? እና ጊዜ የለኝም ምናምን እሱን መረዳት መቻል ነበረበት። በሱም በኩል ያለው ነገር ትክክል ነው ማለት እሱም ቢሆን ለህዝቡ በጣም ጠቃሚ ነው። ገባህ? እኔም እንደምፈልገው ሁሉ እሱም አስፈላጊ ነው እና የእሱን የስራውን ሁኔታ እረዳለሁ፣ ግን የኔንም መረዳት ነበረበት። እና ይሄ እንዴት ነው ጊዜ የምንፈላለግበት ጊዜ ደግሞ አይደለም አሁን። ማለት እኛ ከእንትን ወተን ትዳር ነገር አስበን ምናምን እስከሆነ ድረስ ልንረዳዳ ይገባ ነበር፣ ሊረዳኝ ይገባ ነበር፣ ልረዳው ይገባ ነበር። እና ያለውን እሱ ያለ።
የምትለው ነገር አለ?
እኔ እንጃ፣ ያው በዚህ ነገር ላይ ያን ያህልም እንትን ለማለት ከእሷ ጋር complain ለመፍጠር ምናምን ነገር አልሞክርም። ምክንያቱም አንዳንዴ ማውራት ብችል እንኳን እንዳታወራ የሚያደርጉህ ነገሮች አሉ። ያደረካቸው የፈጸምክበት ማለት ያደረካቸው ነገሮች እንዳታወራ ቃላቶች እንትን ሊሉ ይችላሉ። ለዛ ምንም ምንም ብትል ልክ ናት ነው። በእርግጥ አስቀድሜ እንደነገርኩ ብዙ ዋጋ የከፈለችልኝ ልጅ ናት። ብዙ ነገር የሆነችልኝ ልጅ ናት። ማለት እንደ ሰው እንደ ማንኛውም ሰው የምትቆጠር አይደለችም እሷ። አስቀድሜ ነገር ያለው ህይወቴን መመስረት የምፈልገው ከእሷ ጋር ነው። አልባሌ ቦታ ገብቻለሁ። እንዲህ እንዲህ አይነት ምን አይነት መፍትሄ አለህ ብዬ ነው ከአንተ ጋርም ንግግር የጀመርነው። እና ከዛ አንፃር ያው ያደረግኩት ነገር ስላለ ምንም ማለት አልችልም።
እንግዲህ በሁለታችሁ መካከል ያለው understand አለመደራረግ ነው ብዬ አስባለሁ። ክፍተቶቻችሁን ተነጋግራችሁ መድፈን የምትችሉበት stage ነበር ብዬም አስባለሁ። ብዙ ዋጋ ከፍላልኛለች፣ ይሄ አይገባትም ባይ ነው እሱ። እና ብዙ ዋጋ ከፍለሽለታል እውነት?
እግዚአብሔር በሚያውቀው ሁለታችንም ያው የተቻለንን አድርገናል። ማለት ሁለታችንም ለ relationship ኣችን በጣም ብዙ ነገር መስዋዕት አድርገናል። እኔም እሱም፣ እኔ ብቻዬን አይደለሁም እሱም አለ። ግን በቃ ሁለታችንም ተመጋግበን ነው እዚህ የደረስነው። ገባህ? ይሄን ነገርም ወደ ትዳር ነው ልናሳድገው ያሰብነው እና ባሰብንበት ጊዜ ደግሞ የተፈጠረውን አይተሃል።
ትናንትና የሆነውን ነገር ስታይ ስትሰሚ የተሰማሽ ስሜት ምንድን ነው? ዱብዳ እንደሚሆንብሽ አስቤ ነውና።
ያው እውነት ለመናገር እኔ ካፒቴን እንደዚህ ያደርጋል ብዬ አንድም ቀን አስቤ አላውቅም። አንድም ቀን ማለት እኔ እስከማውቀው ድረስ በቃ ለእኔ በጣም ጥሩ ሰው ነበር። ገባህ? ምንም ነገር አይዋሸኝም። ምንም ነገር even የሆነ ነገር እንኳን ሲለኝ ተጠራጥሬው አላውቅም። እና እንደዚህ ማድረጉን ሳይ በጣም ነው የተሰማኝ። እውነት ለመናገር በጣም በቃ አልገባህም፣ ልቤን የተሰበረው። እሱ ብቻ አይደለም፣ እንዴት እንዴት ብሎ ወደ ቤተሰብ ጋር እንደደረሰ በቃ እንዴት እንደዚህ አይነት ነገር እንዴት እንደተፈጠረ ለራሱ ምንም በቃ የሆነ እንትን የሆነብኝ የሆነ ህልም ነገር አለ እንደዛ ነው የሆነብኝ እንጂ በፍጹም እኔ እሱ እንደዚህ ያደርጋል ብዬ አስቤም አላውቅም። እና ግን እውነቱን ሳውቅ ልቤን የተሰበረው በጣም። እና እንዳልኩ ነው እናንተ ጋር እዚህ ጋር ቁጭ ብዬ ለማውራት ለራሱ እግዚአብሔር ብርታት ሆኖኝ ነው። እና በእግዚአብሔር ብርታት ነው እስካሁን ማለት እንደዚህ ጋር የቆምኩት እንጂ በፍጹም እኔ ትላንትና እነሳለሁ የሚል ሀሳብ አልነበረኝም። እንዴት እንደነበርኩ አይተኸኛል መቼስ ያለውን ነገር እና
ለተፈጠረብሽ ነገር በጣም sorry። እንግዲህ relationship ፈተናው ብዙ ነው። ጠንክሮ ማለፍ ነገ ማየት ያስፈልጋል እና በ relationship ውስጥ የሚፈጠሩ ነገሮች ዘርፈ ብዙ ናቸው እና ስለዚህ እንግዲህ የአንቺ ጥንካሬ የአንቺ ብርታት የሚጠይቅ ነው። ከዚህ በኋላ ያለውን ነገር solve ልናደርግ ያሰብንበትን መንገድ የአንቺን ብርታት የሚጠይቅ ነው እና አይዞሽ ማለት እወዳለሁ። ወደ አንቺ ልዞር ነው። እንግዲህ አንቺ የመጀመሪያ ጥርጣሬሽ የነበረው በሁለቱ መካከል ያለው relationship ስለተቋረጠ ነው ከኔ ጋር የሆነው ብለሽኝ ታስቢያለሽ። አሁን እንግዲህ አየሽው በሁለቱ መካከል ያለው ነገር ያልተቋረጠ እየቀጠለ ያለ ነገር እንደሆነ አይተሻል። ምን ተሰማሽ?
አሁንም ቢሆን እሷ አለች እንጂ እሱ ያለኝን ነው ላምን የምችለው። የምቀይረው ሀሳብ የለም።
ማለት እሱ ያለኝን ማለት እሱ ከዚህ በፊት መናገር የለበትን ነግሮሻል። ማንን እንደሚመርጥ፣ ምን አይነት ህይወት እንደሚመርጥ ነግሮሻል። እኔ እነሱ ይቀጥላሉ አይቀጥሉም የሚለው ሳይሆን እዚህ ጋር እያሳሰበኝ ያለው አንቺ እዚህ ጋር የተበላሹ ነገሮች አሉ፣ እነሱን እናስተካክላቸው፣ ከዚህ life ውስጥ ውጪ የሚል ነው የኔ እንትን። የመውጣት ፍላጎት የለሽም አሁንም?
እሺ የእነሱን ስታስተካክል የኔ ህይወት አይበላሽም አይበጠበጥም ብለህ ነው የምታስበው?
ምንድን ነው የቱ ጋር ነው የአንቺ ህይወት ይበጠበጣል ብለሽ ያሰብሽው?
እንዴ እቅዳችንስ እቅዴስ? እሺ እሱን ተወና የኔ እቅድስ የቤተሰቦቹስ?
የቤተሰቦቹን ነገር ራሱ እንዲያስተካክል፣ አንቺ ግን እዚህ ውስጥ የገባሽበት መንገድ ልክ ስላልሆነ በሰላም የምትወጭበት መንገድ እንዲመቻች፣ ሌላኛው እቅዳችን ለአንቺ የተሻለ ቦታ ላይ የምትሆኝበትን፣ ሌላ ስራ ውስጥ የምትገቢበትን፣ ከወዳጆቻችን ጋር ተባብረን life ሽ የምናስተካክልበትን መንገድ እየተነጋገርን ነው ያለ ነው። እሱ ከሆነ ጥያቄሽ ማለት ነው።
ስራ ብቻ ልክ ነህ። ስራ ብቻ ግን ህይወት ሊሆን አይችልም። እዚህ ጋር የጀመርነው ነገር አለ፣ እያረግነውም የነበረ ነገር አለ አይደለ? እና ብቻ አሁንም አልስማማም።
ምንድን ነው እቅድሽ? አይ በግልጽ ንገሪኝ። እሱ ለምሳሌ ሊያገባሽ አይፈልግም። ቤተሰቦቹ በሚያውቁበት መንገድ አውቀው አንቺ ከዚህ life እንድትወጪ ነው ፍላጎቱ። እሱ እንዲለው ላድርግ። ፍላጎት ምንድን ነው?
አንድና አንድ ፍላጎቴን ነግሬሃለሁ አስቀድሜ፣ ለእሷም አስረድቻታለሁኝ። ያለው ነገር ከዚህ በላይ መጓዝም የለበትም፣ ከዚህ በላይ መጨቃጨቅም የለብንም። አንድ ሰው የራሱ የሆነ
ንግግሬ ለምንድን ነው ጭቅጭቅ የምታደርገው? ዛሬም እንድንጨቃጨቅ ነው የምትፈልገው?
ጭቅጭቅ እንዳንጨቃጨቅ ነው፣ ወደ መፍትሄ እንድንገባም ነው ይህ ነገር እየሆነ ያለው። ከሰው ጋር ቁጭ ብሎ ማውራትም መፍትሄ ለማምጣት ነው አይደለ? ስለዚህ አንድ ሰው የራሱን ህይወት ይመርጣል። በእርግጥ አዎ ስህተት ሆኖ በስህተት ውስጥም ከአንቺ ጋር አሳልፍ ያለው ከአንቺ ጋር ነበርኩኝ ማለት አዎ ቤቴ ነበርሽ።
ደስተኛ አልነበርክም?
ህይወቴን ነግሬሻለሁ አይደለ? ህይወቴን በስትክክል ነግሬሻለሁ። ህይወቴ ውስጥ ማን እንዳለ፣ እስከ ዛሬ ከማን ጋር እንዳለው፣ ወደፊት ከማን ጋር እንደምኖር ነግሬሻለሁ፣ አውርቼሻለሁ። ስለዚህ
ምርጫ አውርተኸኝ አታውቅም። ስለ ወደፊት አውርተኸኝ አታውቅም። ስለነበርክበት አውርተኸኛል። አዎ።
የነበርኩበት ማለት የኔ የወደፊት ህይወቴ ነው።
አንቺስ ብትሆኚ በሰው ህይወት ገብተሽ መበጥበጡ አስፈላጊ ነው? ዛሬ ላይ መተሽ ትላንትና የነበርሽው በቃ ቆም አይደለ? ድጋሚ መጥቶ ሰው ህይወት መበጥበጥ ምንድን ነው? ሰርግ የተዘጋጀ ነው፣ ሽማግሌ ሊላክ ነው አይደል እንዴ? ትንሽ አይከብድሽም? ከኔ ጋር እንደዚህ ሆኖ እንደዚህ ብዙ ነገር ከተፈጠረ በኋላ ድጋሚ መልሰሽ ከሱ ጋር መሆን ትንሽ አይከብድሽም?
እሱ እኮ የኔና የእሱ ጉዳይ ነው። ማለት አሁን አንቺን እንዴት አድርገን ነው እኛ እንትን አንቺ ጋር ያለውን ጉዳይ እንዴት ነው መፍታት ያለበት ብለን ነው እንጂ ለመሰብሰብ የመጣ ነው። እኔ ይከብደኛል አይከብደኝም አይደለም። እሺ ጨዋታው
ምንድን ነው የምትፈቺው? አንቺ ሲጀመር የኔን ችግር መፍታት አትችይም። ሲቀጥል ደግሞ በመሀላችን የገባሽው እሺ ገብተሻል። የቆመ ነበረ ድጋሚ መጣሽ። አትካዱ እንጂ ይሄንን። በመሀል መጥተሽ እንደዚህ ሲበጠብጪ ትንሽ አይሰማሽም? ለህሊናሽ እንኳን የተማርሽ ነሽ አይደለ?
እናቴ ነገርኩሽ እኮ ለምንድን ነው የማትሰሚኝ? ነገርኩሽ ማለት እኔ አሁን የፈለግኩት ከእሱ ጋር አውርተን እንቀጥላለን ወይስ አንቀጥልም የሚለውን ለማወቅ ነው፣ ሌላ አይደለም።
የምትቀጥይው? ምን ነው የምትቀጥይው? በቃ ከኔ ጋር እኮ already የቀጠለ ነው አይደል እንዴ? ሰርግ ተዘጋጅቷል እኮ የኔ እናት፣ አልሰማሽም?
እሱ እኮ ገብቶኛል። ማለት ይሄ የእኛን ጉዳይ እኛ እንድንፈታው ፍቀጅልን። እሱን ብቻ ነው ልጠይቅሽ የምችለው አሁን ላይ። በቃ ራሳችን እንድንፈታው ጊዜ ስጭን።
ምንም የምትፈቱት ነገር የለም። ሲጀመር ይኸውልሽ ሚስቱ ነኝ። እሺ በቃ ሁሉ ነገር አልቋል። ቤተሰብ ያወቀውን ነገር አሁን መተሽ ምንድን ነው ምን አድርጉ ነው የምትይው?
አንቺ ቤተሰብ ያወቀው የምትይው ቤተሰብ ያወቀው የትኛውን እውነት ነው? የእሷን ማንነት እኮ ሰርቀሽ ነው የተዋወቅሽው ቤተሰቦቹን። እሷ እንደሆንሽ እኮ ነው የሚያውቁት ቤተሰብ እንጂ አንቺ በማንነትሽ አይደለም እኮ ቤተሰብ ያወቀሽ። ቤተሰብ አውቆኛል እንደዚህ ምናምን እሷ እንደሆንሽ ነው እኮ ቤተሰብ የሚያውቀው።
ይህንን ነው እንደ ልክ ቆጥረሽው አንቺ በግድ ይሄ ትዳር መቀጠል አለበት የምትይበት ምክንያት?
በግድ አይደለም፣ በግድ አይደለም። በግድ እንዳልሆነ ሲጀመር እሱም ያውቀዋል። ዛሬ ላይ እሷ ስለመጣች የሁሉ ነገር ተፈጠረ እንጂ አይደል እንዴ? ለምንድን ነው የማትናገረው?
እሷ እኮ ነበረች ነበረች አይደል?
ለምንድን ነው ዝም የምትለው? ነበረች ግን አቁሟል። እኔ ትላንትናም ከትላንት ወዲያም ቅድም ሁላ አውርተናል አይደል እንዴ? ካሜራ ሳይበራ ለምንድን ነው እንድጨቃጨቅ የምታደርገኝ አንተ?
የምትለው ነገር አለ።
ለምንድን ነው ዝም የምትለው? አትናገርም? ለመካድ ለምን ትሞክራለህ?
አንድ ነገር ልንገርሽ፣ እኔ ትላንትም ብዬሻለሁ፣ አሁንም እያልኩሽ ነው። እንደ ትልቅ ሰው ቁጭ ብሎ ማውራት የተሻለ ነገር ነው። መፍትሄ እናመጣለን በለ
ትልቅ ሰው ስለሆንኩ ነው ቁጭ ብዬ የማወራክ። አታበሳጨኝ አሁን።
ነው ብዬ ነው እንጂ በሌላ በሌላ አይነት አንቺ ጠንከር ብለሽ እንደምታወሪ ሌላ ነገር መደረግ ማድረግ ምናምን አቅቶኝ አይደለም። ገብቶሻል አይደለ? እኔ ይሄ የግሌ ህይወቴ ነው፣ የግሌ ነው። የእኔ ህይወት ማለት የራሴ ነው። ስለዚህ የራሴን ህይወት የመምረጥ መብትም ሆነ የራሴን ህይወት በራሴ መንገድ የማስኬድ መብት አለኝ አይደለ? ስለዚህ በሆነች አጋጣሚ ህይወቴ ውስጥ ገባሽና ያን ያህል እንደ መብት ልትቆጥሪ አይገባም። አሁንም በ politely ማወራሽ ይህንን ነው።
ጥያቄ ልጠይቅህ። ያን ሁሉ ነገር ስታደርግ የነበረው ለምንድን ነው ታዲያ? ይሄን ብቻ መልስልኝ። ይኸው በእሷ ፊት ሚስቴ ናት አላልክም? ተናገር። መልስ የለህም። ምክንያቱም ስለምታውቀው ውስጥ ያውቀዋል።
ምንድን ነው የምትፈልጊው?
ትዳሩን ማስቀጠል፣ ሰርጉን ማስቀጠል።
ለምን?
እነ ማዘርም ያውቃሉ።
ምንድን ነው የምትፈልጊው?
ሰርጉን ማስቀጠል።
ምንድን ነው የምትፈልጊው? ይሄ ነገር ማይቋጭ ይመስልሻል?
ምን ነው የሚቋጨው?
እንደዛ ነው የሚመስልሽ?
ምንድን ነው የሚቋጨው?
ነገሩ ማይቋጭ ይመስልሻል?
ቆይ አይደለም፣ ምንድን ነው አንተ ራሱ ሀሳብክ?
ሀሳቤ አንቺን ከህይወቴ ማስወጣት።
ለምንድን ነው የምወጣው?
መውጣት ስላለብሽ ህይወቴ ስለሌለሽ።
እኮ ለምን? እንዴ ነበርኩ እኮ ነበርኩ እኮ።
የሌለሽ ሰው ነሽ።
ዛሬ ላይ እነሱ ስለመጡ ካርክ እንጂ።
የሌለሽ ሰው ነሽ። አልነበርሽም፣ የሌለሽ ሰው ነሽ። ይኸውልሽ አሁን እሷ ስለመጣች ነው እንዲህ የምትሆነው ምናምን የምትዩ ነገር በጭራሽ ከእውነት የራቀ ነገር ነው። ምክንያቱም እሷ መጣች አልመጣች አይደለም ጉዳዩ። እኔና አንቺ ግንኙነታችንም ስለ እንደዚህ አይነት በእንደዚህ አይነት ወይ አይደለም የተገናኘ ነው። ስለዚህ ምንም አይነት ነገር ሊኖረን አይገባም። መጣችም አልመጣችም ኖረችም አልኖረችም ጭራሹኑ የኔና የአንቺ ነገር ለእንደዚህ አይነት ትልቅ ነገር የሚደርስ አይደለም፣ የሚሆን አይደለም።
እሺ ለምን treat አረከኝ? ለምን ያን ሁሉ ነገር አረርክ? ለምንድን ነው በርህን ከፍተህ የሰጠኸኝ?
ይኸውልሽ ስንከባከብሽ treat አደርግሽ የነበረው እንደ ማንኛውም ሰው እያየሁሽ ስለነበረ ነው። የማይሽ እንደ ማንኛውም ሰው ነው። የምትፈልጊው ነገር ካለ ደግሞ በግልጽ ጠይቂኝ፣ ችግር የለውም። የምትፈልጊው ነገር ካለ ይህን ያህል ህይወቴን ለመበጥበጥና እኔን ሰላም ለማሳጣት ያቀድሽበት ነገር ካለ በትክክል ንገሪኝ።
ሰላምህን እየነሳው ሰላምህን እየነሳው አይደለም፣ አይደለም እየነሳው አይደለም፣ እውነታውን ነው እየተናገርኩ ያለሁት አይደል?
ሰላሜን ነው እየነሳሁት።
ሲጀመር ምንድን ነው የምፈልገው እኔ ከአንተ የምፈልገው ምንድን ነው?
የምትፈልጊውን ንገሪኝ እያልኩሽ ነው።
እኮ? ምንድን ነው የምፈልገው?
እሱን እኮ ነው ማወቅ የፈለግኩት።
እኔ ማግባት ብቻ ነው የምፈልገው። በቃ ህይወቴን ማስቀጠል ነው የምፈልገው።
አይሆንማ።
በቃ እሱን ብቻ ነው የምፈልገው።
የማይሆን ነገር እኮ ስንገናኝ እኮ በእንደዚህ አይነት መንገድ አይደለም የተገናኘ ነው ከአንቺ ጋር።
የምፈልጊውን ነገር ውሰጂ አትበል።
መገናኛችን በእንደዚህ አይነት ወይ አይደለም።
ዛሬም እንድጨቃጨቅ አታርገኝ በቃ።
እሺ፣ እኔም እንደዚህ እየተጋጋለ የሚሄድ ጭቅጭቅ አልፈልግም በሁለታችሁ መካከል። ስለዚህ አንድን ነገር ለማድረግ እገደዳለሁ።
እሱ ነው እንጂ እንደዚህ ጭቅጭቅ ያደርጋል።
እሺ አሁን ተረጋጊ። አንድ ነገር ለማድረግ እገደዳለሁ። አንቺ እሱን እያገትሽ ነው ወይስ ከእገታ ውጭ?
የምን እገታ ነው እንዴ?
እሺ ይህንን ምን ልንለው እንችላለን?
ይሄ እገታ ነው እንዴ? እሱ ስለካደ ነው አልኩህ እኮ ደጋግሜ።
ቤተሰብ ስላወቀ?
ቤተሰብ አውቋል። በቃ አይደል እንዴ? እኔ ነኝ ሚስቱ እኮ ሲጀመር አይደል? እቤት የተገኘሁት እኔ ነኝ።
ስለዚህ አሁን ያንቺ ማስፈራሪያና ማገቻ ቤተሰቡ ነው።
በምን አይነት
እሺ ቆይ አንቺ የት ነበርሽ እስከ ዛሬ ሲጀመር?
እሺ በቃ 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 በቃ።
እኔ ከእሱ ጋር በነበርኩ ሰዓት አንቺ የት ነበርሽ? መልሽልኛ። ምንድን ነው አልነገርሽም እኮ መናገር ነበረበት። እሺ እኔን ጥፋተኛ አታድርጉኝ እዚህ ጋር።
እሺ በቃ እዚህ ጋር በቃ አንድ ጊዜ ጠብቁኝ።
እንኳን ደህና መጡ።
ደህና ቆይ።
ደህና ኖት?
ሰላም ነሽ?
ጤናዎት እንዴት ነው? እማማ
እንዴት ነሽ? እንዴት ነሽ? ሰላም ነው?
እንኳን ደህና መጡ።
እንኳን ደህና ቆየሽ።
ቁጭ በሉ፣ ቁጭ በሉ።
እንዴት ነሽ? ሰላም ነህ? እንዴት ነህ? አለን አለን፣ እግዚአብሔር ይመስገን።
ቁጭ በሉ አባባ።
እንዴት ነሽ?
እሺ፣ ቁጭ በሉ። እናንተም ቁጭ በሉ። ትንሽ ወደ እኔ ይጠጉና እንግዲህ እንደነገርኳችሁ ዛሬ የሰርጉን ቪዲዮ መስራት ስለጀመርን ካሜራማንም አለ። ቤተሰቡ ሲገናኝ ያለውን ነገር ልንሰራም ጭምር ነው እዚህ የተገናኘ ነው። እዚህ የተገናኘ ነው። ለዛ ነው።
አባባ ቡና ላፍላ አይደል አባባ?
ይደርሳል።
ይደርሳል፣ ይደርሳል።
እየተጫወትን ባፈላ ይሻላል።
ነይ ነይ፣ ቁጭ በይ፣ ቁጭ በይ፣ አንዴ ቁጭ በይ።
እና በደረቁ እንደዚህ ቁጭ ብሎ
አይ ይደርሳል።
እሺ፣ ከመንገድ አይደል የመጣችው?
እሺ፣ እንዴት ነው ልጃችሁ ወደ ትዳር ሊገባ ያሰበው? የእናንተስ አላማ ምን ነበር የሚለውን ንገሩን እስቲ።
አዎ፣ እንግዲህ ለብዙ ጊዜ እሱንም ስንለምን ለመድኃኒዓለም እየጮህን ነበር። እንግዲህ ያ ምኞታችን ዛሬ ተፈታ። ከዚህ በላይ ደስታ ምን አለ? እንግዲህ እኔ ሁለቴ እንደተፈጠርኩ ነው የምቆጥረው። ልጄ ወግ ማዕረግ ለማየት ከበቃልኝ፣ አይኑን በአይኑ ካሳየኝ ከዚህ በላይ ደስታ ምን አለ? በጣም ደስ ብሎን ያው ሽር ጉድ እያልን ነው።
አዎ፣ እኔ በጣም ደስ ብሎኛል። ልጄ ደግሞ ለዚህ ከበቃልኝ እንግዲህ ድንገት ነው ስንመጣ እንደውም አልነገረን አለችን ጓደኛ እያለ ድንገት ስንመጣ አናገኛትም። እግዚአብሔር ይመስገን። ዛሬ ግን ፊቱ ትክክል አይደለም። ምን ሆነ ነው? ድንገት ስለመጣን ነው አይደለም?
ድንገት ነው አላሰበውም እሱም።
እግዚአብሔር ይመስገን። ዝግጅቱ እንግዲህ እንትን እያለ ነው። ያው ከእግዚአብሔር ጋር እስቲ ዛሬ
እንዴት ነው ያለው ነገር? ዝግጅት አለ ቤተሰብ ጋር ክፍለ ሀገር ብሎ ሲነግረን ነበርና እናንተ ምን ላይ ደርሳችኋል? ምን ያህል ተዘጋጅታችኋል?
ምን እንግዲህ በዚህ ምድር ላይ ልጅ ወልዶ መዳር፣ ልጅ ወልዶ ማስመረቅ አምላክ ለዚህ ያበቃው ትልቅ መታደል ነው። ለቆላው ለደጋው ውጭ ያሉ ዘመዶች ሁሉ ደስታ ነገር ሁሉም በደስታ ደስታውን ቀን እየጠበቀ ነው። እኛም ደግሞ ያለንን ዓለም ለማየት ያለቀው አልቆ ልጃችን ዓለም ለማየት ሽር ጉድ እያልን ነው። ከዚህ በላይ ምን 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 አለ?
እንደው ምን ቀረ አሁን የሰርጉን ቀን ለመቁረጥ ምንድን ነው የቀረው?
አዎ፣ እንግዲህ የሀገራችን ወግና ባህል ትልቁ ሲወርድ ሲዋረድ የመጣው እነሱ ቀድሞ ቢፋቀሩም ቢዋደዱም ልጅህ ለልጅ ተብሎ ሽማግሌ ተልኮ ተመርቆ ቀኑ ተቆጥሮ ከዛ በኋላ የድግስ ቀን ይቀጠራል። አሁን እንግዲህ የምንጠብቀው ሁለቱ ተማክረው ቀኑን ቆጥረው በዚህ ቀን ሲለን እኛም በዛን ጊዜ ሽማግሌ ልከን የቀረውን ዝግጅት ደግሞ እንሄድበታለን። አሁን ከእሱ እየጠበቅን ነው ያን ነገር ቀኑ እንዲነግረን።
ምን ላይ ነው ማዘር ያለው?
አዎ፣ ዝግጅታችን እንግዲህ ያው ከቤተሰብ ጋር ምንም መክረናል። የእሱን ደግሞ መቼ ነው የሚመቸው የሚለውን ነገር እሱንም ልናነጋግር ያው በብዛት ውጪ ስለሚኖር ያው ዛሬ ደግሞ እንደው እንደ አጋጣሚ ያገኘናቸው የሁለቱንም ሀሳባቸውን ነግረውን ያለውን ቀኑን ቆርጠው እንዲነግሩን ነው የመጣ ነው ዛሬ።
እንግዲህ ያለው ነገር ይህንን ይመስላል። እሱ ምን ያህል ፈቃደኛ ይመስላችኋል? እዚህ የከተማ ልጆችን፣ ከተማ የሚኖሩ ሰዎችን፣ የተማሩ ሰዎችን ባህሪ ታውቁታላችሁ። ትዳር ውስጥ ለመግባት በጣም ብዙ ምክንያት እንደረድራለን፣ ብዙ ዝግጅት እንፈልጋለን፣ ብዙ ነገር እንፈልጋለን እና እርስ በርሳችንንም የመተዋወቅ የመጠናናት ጊዜ እንፈልጋለን። እንደ ድሮ ጊዜ ትዳር ቀጥ ብለን ዘለን የምንገባበት ነገር ነው ብለን አናምንም እና አብዛኛው ወጣት ዛሬ ላይ በልጅነት እድሜ የማግባት እድሉ እየጠበበ እየጠበበ መጥቷል። ሰዎች ለትዳር ብቁ ነኝ ብለው ብስለት ላይ ሲደርሱ የሚጋቡበት ዘመን ላይ ደርሰናል እና እሱ ምን ያህል ፈቃደኛ ነው ብላችሁ ታስባላችሁ?
አዎ፣ እንግዲህ የሁል ጊዜ ጥያቄያችን ነው። በእውነቱ እሷ ጠዋትና ማታ እየሄደች ነው የምታለቅሰው ቤተክርስቲያን፣ የልጄን ወግ አሳየኝ። እንግዲህ እንደምታወሱ ያው በራሪ ነው። አይኑን በአይኑ ሳይተካ ዓለሙን ሳላይ እኔም ሳልደክም እያለች ሁሌ የምናወራው ጉዳይ ነው። እንጠይቀዋለን። እንደው አሰለቸ ነው ጨቀጨቅ ነው። እሱም እንግዲህ እግዚአብሔር ያክብረው አክብሮን ዛሬ ላይ አስቦ ይሄን በማሳየቱ።
ፍቃድ አለበት ብላችሁ ታስባላችሁ?
አዎ፣ በእኛ ፍቃድማ ቢሆን ኖሮ በፊት ነበር እኮ። አሁን እኛ ብዙ ጊዜ ጠየቅነው፣ ጨቀጨቅነው፣ እባክህ ልጄ ያልነው ካለን ከሱ ላለን ስስትና ውዴታ አንጻር ብዙ ጊዜ ብለነዋል። አሁን እንግዲህ ቀኑ ሲሞላ እሱም የእኛን ትዕዛዝና መጓጓት አይቶ ፍቃደኛ ሆኖ ቢዘጋጅ ነው። እንግዲህ ስንመጣ ይሄን ደስ የሚል ነገር ማመን የማንችለውን ነገር አይተን ደስ ያለን እና ፍቃደኝነቱ እንግዲህ ከዚህ በላይ ማረጋገጫ የለም። በእኛም አይደለም አሁን በሱ ፍቃዱ እኛ ብዙ ብለናል እኮ፣ ብዙም ሰው አይተናል፣ ብዙ ጨዋ ቤትም አይተንለታል። ግን የአሁኖቹ ራሳቸው ጠናንተው በራሳቸው መስመር ተፈላልገው ሲጨርሱ ነው የሚያስታውቁት። ፍቃደኛ በመሆኑ ነው እንግዲህ ይህን ነገር አድርጎ ይህን ትእዛዛችን ፈጽሞ ደስታ ያሳየን። እግዚአብሔር ያክብረው።
ያው እንግዲህ እሱ እንዳለው ከዚህም በፊት ብለናል ብለናል። ያው እንግዲህ አሁን በራሱ ሰዓት ደግሞ የመረጠውን ካገኘ ደስ ብሎን እንቀበላለን። እንግዲህ እኔ የእሱን ሌላውን ነገር ባናቅም ዛሬ እሱንም ተነጋግረን ቀኑን ቆርጠን ልንሄድ ነው የመጣ ነው።
እሺ፣ ያለው ነገር እየሆነ ያለውን ነገር እንግዲህ የሚያውቀው እሱ ነው አይደል? አንዳንድ ጊዜ የልጆቻችንን ዓለም ማየት መፈለጋችን ልጆቻችን ላይ ጫና ሊያሳድር አይገባም ብዬ አስባለሁ። ለብዙ ወላጆችም መልእክት እንዲሆን ስለምፈልግ ነው። እኛ ልጆቻችን እንዲያገቡ ዓለማቸውን እንዲያዩ ልንፈልግ እንችላለን። ግን ልጆቻችን ናቸው ቀሪ ዘመናቸውን የሚኖሩት ትዳር ውስጥ። ሰው አስደስቶ፣ ደግሶ፣ አስጨፍሮ፣ ቤተሰብ አስደስቶ የአንድ ቀን ደስታ ሆኖ የቀረ ትዳር በጣም ብዙ አለ። ዛሬ ዛሬ ትዳር ሊመሰረት የሚገባው በመጠናናትና በመጠናናት በመተዋወቅ ላይ ተመስርቶ ነው እና ልጆች በራሳቸው ጊዜ በራሳቸው schedule፣ አዎ support ማድረግ ያስፈልጋል፣ መደገፍ ያስፈልጋል፣ መማከር ያስፈልጋል። ግን ከዛ ያለፈ ጫና እንዲደርስባቸው ማድረግ ተገቢ አይደለም የሚል መልእክት ማስተላለፍ ፈልጌ ነው። የጋዜጠኛ ነገር እንግዲህ ምንም እንትን እንዳትሉኝ።
እውነት ነው። እንግዲህ አሁን ዘመኑ ተቀይሯል። እኔ ድሮ በእኛ ጊዜ እኔ እንግዲህ አባቴ አሁን እሷን ሲያጭልኝ አባቴ ጨርሶ አጥንቶ የከሌ ልጅ ብሎ አግኝቼልሃለሁ ታገባለች ሲለኝ የአባቴን ቃል ለማክበር አባቴ ላለማስቀየም በአባቴ ፍላጎት ብቻ አግብቻለሁ። የአሁኖቹ ግን ዘመኑ ተቀይሮ ልጆች የራሳቸው መርጠው ራሳቸው አግኝተው ከዛ በኋላ ለወላጅ አስረድተው ወላጅ ፈቃደኝነቱን ገልጾ ያው ዞሮ ዞሮ እነሱ የመረጡትን የተዋደዱትን ማፍረስ አይቻልም፣ የወደዱትን መውደድ ነው። ስለዚህ አሁንም እንደኛ ቢሆን ኖሮ ብዙ ቦታ ነበር ያጨነው እሷም እኔም። ግን ዛሬ በራሱ ፍላጎት ራሱ አስቦ አጥንቶ በማምጣቱ ተቀብለናል። ወቅቱም ስለተቀየረ አሁን ከዘመኑ ጋር መሄድ ነው። እሱ ወደደው ወደን መቀበል ነው።
በጣም ጥሩ ነጥብ ነው ያነሳችሁልኝ። እዚህ ጋር እኔ ያለኝን ያለውን ነገር እንድታውቁ ማድረግ ይቻላል ብዬ አስባለሁ። እሱ የወደደውን፣ ይቅርታ እያወራን አንዴ።
ምን ማድረግ አስበህ ነው ብዬ።
አዎ፣ እሱ የወደደውን እሱ የመረጠውን እንደ ቤተሰብ ትመርጡለታላችሁ አይደል? እሱ የወደደውን እሱ የመረጠውን፣ አዎ፣ ምክንያቱም እሱ የእሱ ህይወት ነው።
እኛማ የወደድነውን ብሎ ነበር አይደል?
አዎ።
የራሱ ያመጣውን ደግሞ ተቀብለን ግድ ነው እንጂ።
አዎ። በጣም ጥሩ፣ በጣም ጥሩ ነው።
ከጊዜው ጋር መሄድ ነው።
አመሰግናለሁ በጣም። የእሱ ፍላጎት ምንድን ነው? ማንም ማግባት ይፈልጋል፣ እንዴት አይነት ኑሮን መርጧል የሚለው ከእሱ የምንሰማው ነገር ነው አይደል? አዎ። እንግዲህ ምንድን ነው የተፈጠረ ነገር ስላለ፣ አዎ፣ የማይሰሙ መስሎች ነበር። ይቅርታ እንዴ፣ ይቅርታ። እንግዲህ ምንድን ነው የተፈጠረው ነገር ምንድን ነው? ማንን ነው ያገኛችሁት? እናንተን በመፍራትና ለእናንተ በማሰብ ሊሆን የማይገባው ነገር መሆን የለበትም አይደል? እንደ እናትና እንደ አባት በደንብ ይገባችኋል ይሄ ነገር። ስለዚህ እሱ ባጭሩ ይህንን ነገር ለእናንተ ያስረዳችሁ።
አባባ እኔን አልተቀበሉኝም።
ምን ማለት ነው?
እኔ ካየሁሽ ጀምሬ ልቤ ድንግጥ ብሎ።
እሺ፣ እንግዲህ ምንድን ነው ባጭሩ በደንብ እሱ ያስረዳችሁ።
አባዬ፣ እማዬ፣ ነገሮች ሁሉ እናንተ እንደምታስቡት አይደለም። እስቲ በእናትሽ ዝም በይ። እናንተ እንደምታስቡት አይደለም። ትልቅ፣ በጣም ትልቅ ጥፋት አጥፍቻለሁ።
ከመንገድ እኮ ነው የመጡት አይደል?
እጅግ በጣም ትልቅ ጥፋት አጥፍቻለሁ። ቤቴ ውስጥ ያገኛችኋት ሴት ምስቴ ሳትሆን ምስቴ ላይ ስማግጥባት የነበረች ሴት ናት። ምስቴ ማለት እሷ ናት።
የመድኃኔዓለም
ምንድን ነው የምሰማው? ምንድን ነው? አንተ እንደዚህ አይነት ድርጊት ታደርጋለህ?
ምን ነው ልጄ፣ ምን ነው ልጄ፣ ደስታችንን ብልጭ አድርገህ ጥፍት ታደርግብን። ምን ነው በተከበርንበት ሀገር ታወርናለህ። ለቆላው፣ ለደጉ፣ ለውጭው ተበጥርቀን ተበጥርቀን የልጃችን ሰርግ አለብን አውርተን እንዲህ ጉድ ታደርገ ልጄ፣ በቁም ትቀብረኝ።
ከዚህ የበለጠ ያልነገርኳችሁ በጣም ትልቅ ጥፋት አለ። ስነ ስርዓት ያዥ እባክሽ። እሷ ማለት ከቡና ቤት ይዣት የምመጣ ሴት ናት። አዎ እንደሰማችሁት ነው። እና በጣም ትልቅ ጥፋት አለ።
ይቅርታ። እንዳንተ አይነት ልጅ የለኝም። እንዳንተ አይነት ልጅ የለኝም።
እንዳንተ አይነት እኛ ልጅ
እግዚአብሔር ያዋርድ። በቁሜ የቀበርከኝ።
ይቅርታ father፣ አንዴ እንዴ እኔ ላናግራችሁ።
ምንድን ነው?
ተረጋጉ፣ ተረጋጉ።
አዋረደን እኮ፣ አዋረደን እኮ።
በቁም ቀብሮኝ።
እንደዚህ አልጠብቅም።
በኖርኩበት ሀገር በቁም ቀብሮኝ።
Father፣ እንግዲህ የተፈጠረው ነገር ከባድ እንደሆነ አውቃለሁ፣ ግን
ቤተክርስቲያንም አልስም፣ ከተማም አገር ለቄ እሄዳለሁ። የተዘጋጀውም ለእኔ ቢጤም ይሰጣል፣ የሚጣሉም ይጥላል። ግን እዚህ ሀገር አልኖርም። እግዚአብሔር ያዋርድ።
እሺ father፣ አንዴ አናግሩና አንዴ አናግሩ።
እግዚአብሔር ያዋርድ።
እንዴት ብለን እናናግር?
አቤት፣
እንዴት ብለን እናናግር? ከዚህ በላይ ውርደት ምን አለ? እግዚአብሔር ያዋርድ።
ኧረ father ቆይ አንዴ።